እርሱ ነው እግዚአብሔር በግርማው የተፈራ።
መቀመጫዬ ስር ደም ማየት ጀመርኩ አለ። የተረጨ ደም። ልብ አድርጉ እንግዲህ፣ ትልቅ ቦታ ላይ ያለ፣ የማንንም ንብረትም የማንንም የስራ ቦታ ያልፈለገ፣ ያልተመኘ፣ አቀርቅሮ ስራውን የሚሰራን ሰው ወጥመድ ውስጥ መክተት የክፋቶች ሁሉ ክፋት ነው አይደለ? እያንዳንዱ ሰው አዳፍኖ ይዞት ነው እንጂ እጅግ በርካታ ሰዎች የተቸገሩበት የልብ እሳት አላቸው። እርግጠኛ ሆኜ ነው የምነግራቸው። እና ኮምፒውተር ከፍቼ ገና ወደ ኮምፒውተር ጋር ስሄድ አንደኛ ፊደሉን መለየት አልችልም። ከዛ ውጭ ግን እንቅልፌ ይመጣል አለ። እና normally desk ኤ ላይ ነው የምተኛው አለ። እና በጣም ያደንቋችሁ የነበሩ፣ በጣም በስራችሁ ይተማመኑ የነበሩ የቅርብ አለቆቻችሁ ሁሉ ምክንያቱም በማታውቁት ምክንያት ጀርባቸውን ይሰጧችኋል። እዚህም ሰው ላይ የሆነው ያ ነው። በስራው ላይ ከፍተኛ ውጤትን ያስመዘገበን ሰው ማሞገስ፣ credit መስጠት፣ እውቅና መስጠት፣ አንተ በቃ ጀግና ነህ፣ ለሌላው አርአያ ነህ፣ ተምሳሌት ነህ ማለት ድሮ ቀረ። ተራ ነው፣ ተራ አይደለም፣ ሀብታም ነው፣ ድሃ ነው፣ ነጭ ነው፣ ጥቁር ነው፣ ትንሽ ነው፣ ትልቅ ነው፣ ወንድ ነው፣ ሴት ነው አይልም። በማይረባ ተልካሻ ምክንያት አስማት በሚባል ከዚህ ከጊዜ በኋላ ባመጣ ነው የሰይጣን ገመድ ልበላችሁ፣ ወገንም ሀገርም አህጉርም የሚቀይሩ ሰዎች እየተሰነካከሉ እየቀሩ ነው።
እርሱ ነው እግዚአብሔር በግርማው የተፈራ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ቻናሌ ተከታታዮች፣ ያው ዛሬም በልዑል እግዚአብሔር መልካም ፍቃድ ተገናኝተናል። ለዛሬም ወደ እናንተ አንድ ታሪክ አቀርባለሁ። እንግዲህ ሻይ ቡና የምልበት አንድ የማዘወትረው ቤት አለ። በአጋጣሚ እዛ ቤት እያለሁ ከአንድ ሰው ጋር ተገናኘው። ይህን ሰው ከዚህ በፊት የማውቀው አይደለም። እሱ ግን በቆይታችን እንደነገረን የፕሮግራሜ ተከታታይ እንደሆነ ነው የነገረኝ። ከወዳጆቹ ጋር ነበር እና በአጋጣሚ ሲዞር አየኝ። መጣ ወደ እኔ፣ ሊያወራኝ እንደሚፈልግ ነገረኝ። በጣም ፈቃደኛ ነበርኩ። ምክንያቱም እንግዲህ በምትሰሩት ስራ ላይ ሰዎች ትኩረት አድርገው በዛ ጉዳይ ላይ ከእናንተ ጋር መወያየት ሲፈልጉ አንደኛው ግባችሁ ይሄ ስለሆነ ደስተኛ ነው የምትሆኑት። እና ያ ሰው ሊያናግረኝ እንደፈለገ ሲነግረኝ በጣም ደስተኛ ነበር የሆንኩት። ያው የምጠረጥሩት ነገር አለ፣ ሌላ ምንም ለምንም ጉዳይ ሊፈልገኝ አይችልም። በኋላ ጓደኞቹም በቃ አሰናብቶ ከኔ ጋር ቆይታ ማድረግ እንደሚፈልግ ነግሯቸው መጣ። አወራን እና ያ ግብአት ነው ዛሬ ወደ እናንተ እንዳቀርብ ምክንያት የሆነኝ ማለት ነው። እና በዚህ ቆይታችን የተረዳሁት ነገር ምንድን ነው? እያንዳንዱ ሰው አዳፍኖ ይዞት ነው እንጂ እጅግ በርካታ ሰዎች የተቸገሩበት የልብ እሳት አላቸው። እርግጠኛ ሆኜ ነው የምነግራቸው። እና ይህ ሰው በጎልማሳነት እድሜ ክልል ውስጥ የሚገኝ ነው። የተማረ ሰው ነው። ብዙ ያየ ነው። ብዙ ያየ ስላችሁ በከፍተኛ የመንግስት የኃላፊነት ቦታ የነበረ ሰው ነው። እና እንደውም አንዳንድ ነገሮችን እዚህ ጋር ግዴታ በደህንነት ጋር በተያያዘ ምክንያት የማልገልጻቸው ነገሮች አሉ። ትረዱኛላችሁ ብዬ እገምታለሁ። ግን ዋናውን ነገር ነው ለእናንተ ልነግራችሁ የምፈልገው። እና ይሄ ሰው እንደነገርኳችሁ ከፍተኛ ቦታ ላይ የነበረ ሰው ነው። በጣም የተማረ ሰው ነው። የተለያዩ በጣም ታዋቂ የሆኑ፣ ወሳኝ የሆኑ መንግስታዊ መስሪያ ቤቶች ውስጥ ሰርቷል። በኋላ ግን ከዛ የመንግስት ስራ ወጥቶ አሁን በግል ስራው ላይ እየተዳደረ እንደሆነ ነው የነገረኝ። እና ለምን ለቀቅ አልኩት። ውስጡ በጣም ሰፊ ነው። በነገራችን ላይ ከ2 ሰዓት በላይ ቆይታ አድርገናል። በጣም ሰፊ ስለሆነ ከመጀመሪያው ጀምሮ ታሪኩ ሊነግረኝ ስለፈለገ ከ2 ሰዓት በላይ ነው ያወራነው። እና በዚህ መሀል የተረዳሁት ምንድን ነው? በመተት የሚታሰረው ግለሰብ ብቻ አይደለም፣ ሀገርም በመተት ትታሰራለች። ለሀገር ከፍተኛ አስተዋጽኦ የሚያደርጉ ሰዎች፣ ሀገርን በከፍተኛ ሁኔታ ሊጠቅሙ የሚችሉ ሰዎች በተራ በተራ ሰዎች ይሰነካከሉና ለራሳቸውም ለሀገራቸውም ሳይሆኑ ይቀራሉ። ልክ እንደዚህኛው እንደ ዛሬው ባለታሪኬ ማለት ነው። እና ይህ ሰው እየሰራ በነበረበት ሰዓት ላይ በጣም ውጤታማ ነው። በጣም ትልልቅ mega ፕሮጀክቶች ላይ ተሳትፏል። ትልልቅ ነገሮችን ሰርቷል። እና የጻፋቸውን የተለያዩ ጆርናሎች ላይ የታተሙ የጥናት ውጤቶችን ሁሉ አሳይቶኛል፣ ነግሮኛልም። ስለዚህ ይሄ ሰው ለሀገር ካበረከተው አስተዋጽኦ አንፃር ዛሬ ያለበትን ሁኔታ ስገመግም በጣም ነው የደነገጥኩት። በነገራችን ላይ ማንም ሰው እንደዚህ አይነት ነገር ውስጥ ሰለባ እንዲሆን አይፈለግም። እና ልነግራችሁ የፈለግኩት ምንድነው፣ ይሄ ተራ ሰዎች ለተራ ዓላማ ለርካሽ ፍላጎት ብለው የሚያደርጉት ነገር ግለሰብን ብቻ አይደለም የሚጎዳው፣ ሀገርንም ይጎዳል። በጣም የተማሩ ሰዎች በእንደዚህ አይነት ቅርቃር ውስጥ ገብተው ለራሳቸው ከራሳቸው አልፈው ለቤተሰቦቻቸው፣ ለሀገር፣ ለአህጉር መትረፍ የሚችሉ ሰዎች ተሰነካክለው ቀርተዋል። ምንድን ነው ያለኝ? እንግዲህ ብዙ ቦታዎች ላይ ሰርቷል። ያልዞረበት የውጭ ዓለም የለም፣ ያልዞረበት የሀገራችን ቦታ የለም። ከስራ ጋር በተያያዘ ማለት ነው። እንደነገርኳችሁ በጣም ትልልቅ ፕሮጀክቶች ላይ ተሳትፏል። መሳተፍ ብቻ አይደለም፣ ትልልቅ ፕሮጀክቶቹን ነድፏል። የሚችለውን ሁሉ ለሀገሩ አድርጓል። በኋላ ግን መጨረሻ ላይ እንግዲህ ከቦታ ቦታ በተለያየ ምክንያት ከስራ ጋር በተያያዘ ይቀያየራል። መጨረሻ ላይ የነበረበት መስሪያ ቤት እያለ እዛም ላይ በጣም devoted ሆኖ ነበር የሚሰራው። 24 ሰዓት ኮምፒውተር ላይ ነው፣ 24 ሰዓት ስራ ላይ ነው፣ 24 ሰዓት ስልክ ይደወላል እና ብዙ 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 ነገሮች ይከውን የነበረ ሰው ነው። በኋላ ምንድን ነው የሆነው? ቢሮ ውስጥ እያለ መጨረሻ ላይ የለቀቀበት፣ እሱም ከፍተኛ የሆነ የመንግስትን ኃላፊነት የሚፈልግ ቦታ ላይ እና position ላይ ነበር የነበረው። እና እዛ እየሰራ፣ የመስሪያ ቤቱን ስም አልጠቅስላችሁም፣ ያው እሱም እንግዲህ አደራ ስላለኝ ማለት ነው። ምክንያቱም የመስሪያ ቤቶችን ስም እና አንዳንድ clue ዎችን ብሰጣችሁ በጣም የሚታወቅ ሰው ስለሆነ ማለት ነው። So እየሰራ መቀመጫዬ ስር ደም ማየት ጀመርኩ አለ። የተረጨ ደም። ልብ አድርጉ እንግዲህ፣ ትልቅ ቦታ ላይ ያለ፣ የማንንም ንብረትም የማንንም የስራ ቦታ ያልፈለገ፣ ያልተመኘ፣ አቀርቅሮ ስራውን የሚሰራን ሰው ወጥመድ ውስጥ መክተት የክፋቶች ሁሉ ክፋት ነው አይደለ? ስለዚህ ይሄ ልጅ ወይም ደግሞ ይሄ ሰው ጎልማሳ ሰው ስለሆነ ነው የምላችሁ፣ ማንም ጥግ ጋር የሚደርስ ሰው አይደለም። የቤተሰብ ኃላፊ ነው፣ ባለትዳር፣ የልጆች አባት ነው። ሰላማዊ ህይወት ነው የሚኖረው። ሰላማዊ ህይወት መኖር ብቻ አይደለም፣ ለሀገሩ የሚችለውን ሁሉ ለማድረግ። ምክንያቱም ደጋግሞ ይነግረኝ የነበረው ሀገሬ ከፍተኛ የሆነ ገንዘብ አውጥታ ነው ያስተማረችኝ፣ ሀገር ውስጥም ውጭም ሀገር። ስለዚህ ያንን መክፈል የምችለው በተማርኩበት ትምህርት እውቀት ነው ሀገሬ ላገለግል የምችለው ብሎ ሲተጋ የነበረ ሰው ነው። እንቅልፍ ሳያምረው ደም ማየት ጀመርኩኝ አለ። ምን ነገር በፍጹም እኔ አሁን የሚገርምህ አለ፣ እንደዚህ አይነት ነገር አሁን እናንተ የምትሰሩትን እነ መምህር ተስፋዬ፣ እነ መምህር ግርማ፣ እነ መምህር ማነው፣ እነ ቀሲስ ሄኖክ የሚሰሩትን ነገር በፊት ስለማላቅ፣ of course እንደ ማንኛውም ክርስቲያን ቤተክርስቲያን ሄዳለሁ፣ አስቀድሳለሁ በሰንበት እንደዚህ። ከዛ ውጭ ግን እንደዚህ በጣም አጥባቂ የምባል አይነት የእምነት ሰው አይደለሁም ብሎኛል። እና ከዛ ውጭ ይሄ መናፍስታዊን አሰራር ስለማላቀው በፍጹም መጀመሪያ ጭንቅላቴ ውስጥ ጥርጣሬ አልመጣም አለ። እና ምንድነው እሱ የገመተው እንግዲህ እዛ ቢሮ የሚያጸዱ ልጆች አሉ፣ ተቀጥሮ የሚሰሩ ሴቶች፣ ምናልባት የነሱ እንዲህ ከጥንቃቄ ጉድለት የተነሳ menstruation period ወይም ደግሞ ይሄ የወር አበባ ሊሆን ይችላል የሚል ግምት ነበረኝ አለ። So ከዛ በኋላ ግን ይመጣሉ፣ አጽድተውት ይወጣሉ። ይሄ ነገር ተደጋገመ አለ። ፍንጭ የሆነው መቼ ነው? እየተደጋገመ ሲመጣ ምን ምልክት ማየት ጀመረ? ስራው እያስጠላኝ መጣ አለ። ከመቼውም ጊዜ በላይ ኮምፒውተር ከከፈትኩኝ ምሳ ሰዓቴን ሁሉ ልረሳው እችላለሁ አለ። ምክንያቱም ብዙ የሚሰሩ ስራዎች አሉ፣ ብዙ የሚጻፉ ፕሮጀክቶች አሉ፣ ብዙ text የማደርጋቸው ነገሮች አሉ። ከስራ ጋር ተያይዘ ውጭ ሀገርም እዚህም ሀገር እና በጣም ስራ ይበዛል። ግን ስራዬን በፍቅር ነው የምሰራው። በኋላ ስራ መስራት አቃተኝ። መስራት ማቃት ብቻ አይደለም አለ፣ ኮምፒውተር ከፍቼ እንቅልፌ ይመጣል አለ። ኮምፒውተሩን ከፍቼ አንድ መስመር አይደለም ያን ያህል page ልጽፍ፣ የጻፋቸውን እንትኖች አሳይቶኛል ብያችኋለሁ። በጣም ብዙ ጆርናሎች ላይ እንደገና ደግሞ በግሉም የተለያዩ ፕሮጀክቶችን በጣም ብዙ በጣም ብዙ ማለት ነው። ኮምፒውተር ከፍቼ ገና ወደ ኮምፒውተር ጋር ስሄድ አንደኛ ፊደሉን መለየት አልችልም። ከዛ ውጪ ግን እንቅልፌ ይመጣል አለ። እና normally desk ኤ ላይ ነው የምተኛው አለ። እና የስራ ፍላጎት ማጣት፣ ከሰዎች ጋር በጣም ያደንቁኝ በጣም credit ሰጡኝ የነበሩ ሰዎች ሁሉ ፊታቸውን ማዞር ጀመሩ አለ።
ምንድን ነው? ምን ስላጠፋሁኝ ነው? እንግዲህ መጀመሪያ ምንም የሚያውቀው ነገር የለም ብያቸዋለሁ፣ ከመናፍስት አሰራር ጋር በተያያዘ። ከዛ ምንድን ነው በጣም የሚቀርቡት ሰዎች ፊታቸውን ማዞር፣ በሱ ላይ የሌለ ነገር ማስወራት ነግሬያቸዋለሁ። ከዛ በፊት መተት የተደረገበት ሰው የሚያሳያቸው ባህሪያት በሚል በተለያየ ጊዜ ፕሮግራም ስሰራ ነግሬያቸዋለሁ። አንደኛው ይሄ ነው። በጣም ያደንቋችሁ የነበሩ፣ በጣም በስራችሁ ይተማመኑ የነበሩ የቅርብ አለቆቻችሁ ሁሉ ምክንያቱም በማታውቁት ምክንያት ጀርባቸውን ይሰጧችኋል። እዚህም ሰው ላይ የሆነው ያ ነው። በጣም ግራ ታጋባዋለ። ከዛ ውጪ በረባ ባረባው በጣም እንከባበር፣ በጣም እንፋቀር ከነበረች ባለቤቴ ጋር ሁሉ መስማማቱን አቃተን አለ ቤት ውስጥ። መስሪያ ቤቱ ሰላም አጣ፣ ቤት ውስጥ ሰላም አጣ። በጣም ግራ እየተጋባ መጣ። ከዛ አጋጣሚ አንድ ወንድሙ ከሱ በተሻለ ይሄ የመንፈስ አሰራርን ያቅ ስለነበረ ምናልባት ይሄ ነገር እንዲህ ሊሆን ይችላል የሚል ፍንጭ ይሰጠዋል። ከዛ በኋላ ጸበል ሄዶ መጠመቅ ሲጀምር ምልክቶችን ማየት ይጀምራል። በኋላ ነው እውነታው የገባው። በኋላ ነው ያ ደም ለምን እንደተረጨ ቢሮ ውስጥ የገባው። ለካ እሱን ከዛ ቦታ ላይ አንስቶ ሌሎች ሰዎችን መተካት ይፈለግ ነበር። ይኸውላችሁ እንደዚህ ነው የምንጠላለፈው። በስራ መስኩ ላይ ከፍተኛ ውጤትን ያስመዘገበ ሰው መሸለም ድሮ ቀረ። በስራው ላይ ከፍተኛ ውጤትን ያስመዘገበን ሰው ማሞገስ፣ credit መስጠት፣ እውቅና መስጠት፣ አንተ በቃ ጀግና ነህ፣ ለሌላው አርአያ ነህ፣ ተምሳሌት ነህ ማለት ድሮ ቀረ። አሁን የተጀመረው ልክ እንደዛ ነገር ሲሆን ያንን ሰው ማሸማቀቅ፣ እዛ ሰው ውስጥ በተለያየ ሴራ ያንን ሰው ዲሞ አድርጎ ከዛ ቦታ ላይ ማንሳት ነው የሚፈልገው። እዚህም ሰው ላይ የሆነው ይሄ ነው። እንግዲህ ይሄ ሰው ሌላም ሰዎች ጋር አልደረሰም ብያቸዋለሁ። ውጤት ስላስመዘገበ፣ መስሪያ ቤቱን ስላራመደ፣ ከፍ ስላደረገ፣ ከሌሎቹ የተሻለ ሆኖ ስለተገኘ፣ ሌትና ቀን ስለሰራ ቢሮ ውስጥ ደም ነው ያስረጩበት። በኋላ እነማንን ለምን እንዳስረጩት ሁሉ በዝርዝር የታወቀ ነገር አለ። ያ ግን እዚህ ጋር አስፈላጊ ስላልሆነ ዋናው አስፈላጊው ነገር ምንድን ነው? በእንደዚህ አይነት ሁኔታ ለሀገር የሚጠቅሙ፣ ለአህጉር የሚጠቅሙ ሰዎችን አሳስረን ነው የምናስቀምጣቸው። ስለዚህ እኛ ባይታወቅም ግለሰቡ ላይ የተኮስነው ጥይት ሀገራችንን ነው የሚመታው። ምክንያቱም ሀገር በራሷ ዝም ብላ አትንቀሳቀስም። ሀገርን የሚያራምዱትም ሀገርንም የሚገድሉትም ሰዎች ስለሆኑ፣ ግለሰቦች ስለሆኑ፣ በግለሰብ ደረጃ ታሪክ እንደሚሰራ ይታወቃል አይደለ? ግለሰቦች ናቸው ዓለም ላይ ትልልቅ በክፋቱም በደግነቱም አሻራቸውን አኑረው የዓለምን ገጽታ የቀየሩት። እነ ናፖሊዮን ቦናፓርትን ማንሳት ትችላላችሁ፣ እነ ሂትለርን ማንሳት ትችላላችሁ፣ ሌሎችም ታዋቂ ሰዎችን በበጎም በመጥፎም እና አልበርት አንስታይንንም ማንሳት ትችላላችሁ። በግለሰብ ደረጃ ያኖሩት አሻራ ነው የዓለምን ገጽታ የቀየረው። ስለዚህ ግለሰቦችን የምናይበት መነጽር ሊስተካከል ይገባል። አሁን ምናልባት ይህንን ሰው በክፋት ከዛ ቦታ ላይ አንስተው ህመምተኛ አድርገው አብራን ከርት አድርገውበት ከቢሮው ወጥቶ መንገድ ላይ አብዶ ጨርቁን ጥሎ እንዲሄድ የፈለጉት ሰዎች ትኩረታቸው እሱ ላይ ነው እንጂ ይሄ ሰው እዛ ቦታ ላይ ባለመኖሩ ሀገር ምን ያህል ልትጎዳ እንደምትችል ምንም አልተገነዘቡ። ቢገነዘቡ ደግሞ they don't care። እነሱ ዓላማቸው እስከተሳካ ሀገር በአፍጢሟ ብትደፋም ግድ የላቸውም እንደዚህ አይነት ሰዎች። ምክንያቱም ሲጀመሩም የአመፃ ልጆች ስለሆኑ ማለት ነው። ለግለሰብም ለሀገርም ለሕዝብም ግድ የላቸውም እንደዚህ አይነት ሰዎች። ትልቁ ነገራቸው ምንድን ነው? አባታቸው ሴጣን የሚነግራቸውን ነገር ተግባራዊ አድርገው የሴጣንን ፍላጎት እውን ማድረግ ነው። በዛ ውስጥ የራሳቸውን ዓላማ ማሳካት ማለት ነው። ስለዚህ ይሄ ስንት ለሀገር ውለታ የዋለ ግለሰብ፣ ስንት ነገር የሰራ ሰው፣ ወደፊት ስንት ነገር ለመስራት እቅድ የያዘ ሰው፣ በነገራችሁ ላይ እንደምነግራችሁ ቀላል አይደለም። ዝርዝር ውስጥ መግባት ያልፈለኩት ያው እሱ መታወቅ ስላልፈለገ እኔም ደግሞ እንዲታወቅ አልፈልግም። የበለጠ ይህንን ሰው target ማድረግ ነው። ልነግራችሁ የፈለግኩት ግን ምንድነው፣ በዚህ ደረጃ እታች ያለን ግለሰቦች ብቻ አይደለንም ተጠቂ የምንሆነው። ትልቅ ቦታ ላይ ያለም፣ ትልቅ ቦታ ላይ ለሀገር እጅግ የሚያስፈልግም ሰው ይጠቃል። ስለዚህ ክፋታችን ይሄ በባዕድ አምልኮ፣ በመተት፣ በድግምት ውስጥ እየመጣን ያለ ነው። ሁላችንም የማንንም ቤት ያንኳኳለን ብላችሁ ለዚህ ነው። ተራ ነው፣ ተራ አይደለም፣ ሀብታም ነው፣ ድሃ ነው፣ ነጭ ነው፣ ጥቁር ነው፣ ትንሽ ነው፣ ትልቅ ነው፣ ወንድ ነው፣ ሴት ነው አይልም። የመተት ስራ የማያንኳኳው ቤት የለም። ለዚህ ነው ሀገር አቀፍ ችግር ስለሆነ አስተሳሰባችንን ቀይረን መንግለን ልንጥለው ይገባል የምንለው። አለበለዛ እኛም ሀገርም እየታመሰን ነው ጉዟችንን የምንቀጥለው። እኛ ስናልፍ ደግሞ ልጆቻችን እኛ በታመስንበት መንገድ ይገቡና እነሱን እድሜ ልካቸውን ሲታመሱ ነው የሚለው። ይሄ ግን የሆነ ቦታ ላይ መቆም አለበት። ሀገር እንደ ሀገር መቀጠል አለባት። ሁላችንም ትተነው ነው የምናልፈው። እዚህ ምድር ላይ ዘላለማዊ የሆነ ሰው የለም። ግን ኖረን ስናልፍ በጎ ነገር ለሀገራችን አድርገን ብናልፍ ምንድን ነው ችግሩ ነው? በነገራችን ላይ እንኳን ከእንደዚህ አይነት ድርጊት ልንታቀብ ይቅርና አንድ አይነት ፕሮግራም ሲሰራም ደጋግሜ እንደምለው ብዙዎቻችን ደስተኞች አይደለንም። እንዲህ አይነት ብዙ ነገር የሚቀይር መርሃ ግብር ከመስማት ይልቅ እንግዲህ እና ትክክለኛ መስመር ላይ አይደለንም ልላችሁ ፈልጌ ነው። ስለዚህ ይህ ሰው አሁን በምን ደረጃ ላይ ነው ያለው አልኩትኝ። አሳይቶኛል። ከቤተሰቦቹ ጋር ሆኖ ትልቅ የራሱን ቢዝነስ ጀምሯል። ግን አሁንም ቢዝነስ መጀመሩ አይደለም። ከእሱ ጋርም አውርተናል፣ ቀጠሮም ይዘናል። እንደገና በቀጣይ ነገር ላይ ምን መደረግ አለበት፣ ከእንደዛ አይነት ነገር ላይ ነፃ ለመውጣት ምን መደረግ አለበት በስፋት ማውራት ስለፈለግን ከሌሎች ሰዎችም ጋር ግዴታ መገናኘት ስላለበት ቀጠሮ ይዘናል። ከአባቶችም ጋር እንደ እግዚአብሔር ፍቃድ መገናኘት ካለበት ያንን ያንን ለማውራት ቀጠሮ ይዘናል። ነገር ግን ይሄ ልጅ አሁንም ትልቅ ቢዝነስ ውስጥ ነው የገባው። ያ ቢዝነስ ደግሞ ለራሱ ብቻ አይደለም፣ ለበርካታ ወጣት ኢትዮጵያውያን የስራ ዕድልም የሚፈጥርን ቢዝነስ ነው። ስኬታማ ሆኖ ስራ ሲጀምር አሁንም ግን እነዛ ሰዎች ያንን ቢሮ ውስጥ ደም የረጩበት ሰዎች አሁንም እያደሱ እንደሚልኩበት እርግጠኛ ነው። ያስቸገረውን ነገር ለይቶ ነግሮኛል። አሁን ከዚህ ከዚህ እንኳን በጸሎትም እየገባኝ አሁን ቅድም ያልኳቸው መምህራኖች ትምህርት እየተከታተልኩ ስመጣ በደንብ የመንፈስ አሰራር እየገባኝ ስለሆነ በራሴ ጥረት ያንን ለማሸነፍ ጥረት እያደረግኩ ነው። አሁን ግን በዚህ በዚህ ጉዳይ ይህንን መላቀቅ አልቻልኩም ብሎ የሆኑ ሴክተሮችን ወይም ደግሞ የሆኑ ቦታዎችን አመላክቶኛል። ቀጣይነት ያለው ስራ መሰራት አለበት በእርግጠኝነት። ስለዚህ እነዚህ ሰዎች አሁንም አልተዉትም ማለት ነው። ቢሮውን ትቶላቸው ወጥቷል። ስራ ቦታውን ትቶላቸው ወጥቷል። የሚገርማችሁ አለ በጣም አስጠልቶኝ የስራ መልቀቂያ ደብዳቤ ሳስገባ ፊት ለእኔ ያላቸውን አመለካከት አውቀዋለሁ አለ እና እንዴ ለምን ብለው ይጠይቁኛል ብዬ ነበረ። አቤት ፊታቸው ላይ ያየሁትኝ ደስታ አለ። ለካ ምን ለቁልን በሄደ ነበር ሲሉ ነበር። በነገራችን ላይ እኔ ለቅቄላቸው ብሄድና እነሱ ያንን መስሪያ ቤት ሰርተው አንድ እርምጃ ቢያራምዱት ደስ ይለኛል። የኔ መኖር አለመኖር አይደለም ትልቁ ነገር። መስሪያ ቤቱ በዛው ደረጃ ስሙን እንዳስጠበቀ መቀጠል አለበት ነው። ነገር ግን ያርጉታል ብዬ ማመን ይከብደኛል። ስለምንተዋወቅ ነው ያለው። የሚሰራ ሰውን አባራችሁ እናንተ የማትሰሩ ከሆነ፣ መስሪያ ቤቱን ጭራሽ ቁልቁል የምትከቱ ከሆነ አእምሯችን በዚህ ደረጃ ለምንድን ነው ክፋት የሚያስበው? ሰው መሻሻልን መለወጥን መመኘት ሲኖርበት መውደቅን፣ ወደኋላ ማፈግፈግን፣ የሚሰሩ ሰዎችን ማባረርን፣ ተንኮል፣ ምቀኝነት፣ መጠላለፍ መለያ ቀለማችን ሆኗል። የሚመራችሁ ሰዎች እንዳላችሁ ሆናችሁ ማለት ነው። ምክንያቱም በዚህ ርዕስ ላይ መደጋገም ስለማልፈልግ ነው። እና የምንጎዳው ግለሰብን ብቻ አይደለም። ሀገር የሚጠቅሙ ግለሰቦች ከተጎዱ ሀገር እንደምትጎዳ ማመንና መቀበል መቻል አለብን። ስለዚህ ምን ስላደረጉን? ሀገር ስላሳደጉ፣ ሀገር ስለለወጡ፣ ለሀገር ስለለፉ በዚህ ደረጃ ይሄ ሰው በዛ አጋጣሚ ቀጠሮ አልነበረንም። እንግዲህ እሱ ምሳ ሊበላ ነው የገባው፣ እኔ ምሳ ልበላ ነው የገባሁት። የአጋጣሚን ያገናኘን ከእሱ ጋር አጋጣሚውን አግኝቼ ስላወራሁኝ እንጂ አጋጣሚ አግኝቼ ያላወራኋቸው በሱ ደረጃ ምናልባትም ከሱ በላይ የሆነ ደረጃ ላይ ያሉ እጅግ ሀገር የሚጠቅሙ ሰዎች በማይረባ ተልካሻ ምክንያት አስማት በሚባል ከዚህ ከጊዜ በኋላ ባመጣ ነው የሰይጣን ገመድ ልበላችሁ ወገንም ሀገርም አህጉርም የሚቀይሩ ሰዎች እየተሰነካከሉ እየቀሩ ነው። እባካችሁ አእምሯችንን እናሰራ። ሀገራችን ሁሌም የማትወጣበት አዙሪት ውስጥ እየተንከራተተች ያለችው ዋነኛው ምክንያቱ ይሄ ነው ብዬ ነው እኔ በግል የማምነው። የሚቀበል ይቀበላል፣ የማይቀበል አይቀበልም። ሰው በገባው ልክ ነው አይደለም። እኔ ግን ከገቡኝ ነገሮች አንደኛውና ዋነኛው ይሄኛው ስለሆነ ሀገር አዙሪት ውስጥ የምትገባው ሰዎች ከመቼውም ጊዜ በላይ ፍቅር የሚያጡት፣ ከእግዚአብሔር የሚርቁት፣ የአጋንንትን መንገድ የሚከተሉት አስማትን፣ ድግምትን፣ መጠላለፍን፣ ከሴጣን ጋር አብሮ መስራትን ባህላቸው ሲያደርጉ ነው፣ ልምዳቸው ሲያደርጉት ነው። ይሄ ደግሞ እኛ ሀገር ውስጥ አሁን በደንብ እየተተገበረ እየተመለከትነው ነው። አንደብቅም፣ አንወሻሽም። ካልተወሻሸን እንዴ ትልቅ ቦታ ላይ ያሉ ሰዎች፣ ለስንትና ስንት ሰው የሚተርፉ ሰዎች ስንት ነገር ማድረግ እየቻሉ ኮምፒውተር ከፍተው ማንበብ ሁሉ እየተሳናቸው ነው። እንደዚህ ባለ ታሪኬ ማለት ነው። የፈለገ ችሎታ ይኑርህ፣ የፈለገ ሀገር ተሽከርክረህ ተማር፣ የፈለገ ገንዘብ ይኑርህ፣ የፈለገ ስልጣን ይኑርህ፣ እዚህ መስመር ውስጥ ከወጣ አንተ ማንም አይደለም። ይህንን ነው የምላችሁ። እንደውም አንዳንድ ሰዎች ምንድን ነው የሚሉት ያነበብኳቸው ነገሮች ላይ አስማት፣ ድግምት ምናምን ይሄ የመንፈስ አሰራር silencer የሆነ ገዳይ ነው። በዝምታ የሚገድል፣ በዝምታ ትውልድ የሚያጠፋ፣ በዝምታ ስር ለስር እንደ ሰደድ እሳት እየሄደ ሀገርም ሕዝብም የሚበላ ነው። እየተበላን ነው እያልኳችሁ ነው። በዝምታ እያለቅን ነው እያልኳችሁ ነው። ስለዚህ እኛንም ሀገራችንን ማዳን የምንፈልግ ከሆነ ከክፋት ስራ መውጣትና እንዲህ አይነት ድርጊታችን ላይ መታቀብ መቻል አለብን። አለበለዛ ግን ሀገርንም ሕዝብንም ነው እያጠፋን ያለ ነው። እንደውም እንዳለመታደል ሆኖ ነው እንጂ ይሄ ሀገር ማጥፋት፣ ሀገር መግደል፣ ህዝብ መግደል ስለሆነ ግድያ ደግሞ ወንጀል ነው አይደለ? በኢትዮጵያ ሕግ እንዲህ የሚያደርጉ ሰዎች በሕግ ሊጠየቁ ይገባ ነበረ። ያው የኛ ነገር ፍየል ወዲያ ቅዝምዝም ወዲያ ሆነና የማያስጠይቀው ነገር አንዳንድ ያስጠይቃል፣ የሚያስጠይቀው ነገር ደግሞ ሳያስጠይቅ እየተመለከትነው ነው። እና እንዲህ አይነት ሰዎች ግለሰብን ብቻ ሳይሆን የሰው ሕይወት እየረበሹ ስለሆነ፣ ሀገር እየረበሹ ስለሆነ በሕግ ሊጠየቁ ይገባል። ግን ማነው ትኩረት ሰጥቶ በዚህ ጉዳይ ላይ የሚሰራው የሚለው ነው የሚያነጋግረን እንጂ የግድ የግድ ሀገር የሚገል፣ ህዝብ የሚገል በዝምታ ገዳይ ነው ብያቸዋለሁ አይደለ? እዛ ውስጥ የሚሳተፍ ሁሉ ልክ ሌላ ወንጀል እንደሰራ ሰው ሊጠየቅ ይገባል። አለበለዛ ግን እየተላለቀን መቀጠላችን ነው ማለት ነው። እና በዚህ ሰው ታሪክ ብዙ ሰዎችን ተመልክቻለሁ። ብዙ ሰዎችን እሱ እንደውም ከዛ በኋላ ምንድነው ያው አንባቢም ስለሆነ ያለበትን position ም ለዛ ስለሚገባ ብዙ ነገሮችን research ስለሚያደርግ ምንድነው ያለው፣ እኔ ላይ ከደረሰ በኋላ ሌሎች ነገሮችንም refer ለማድረግ ሞክሬ ነበረ፣ ለመመልከት ሞክሬ ነበረ አለ። በፍጹም ሰው ያላወቀው ግን የገባንበት ማጥ አለ ነው ያለው። ግልጽ ነው፣ ግልጽ ነው። ለዚህ እኮ ነው ችግራችን እየሰፋ የመጣው ከመጥበብ ይልቅ። ትኩረት ያልሰጠነው ግን ትኩረት መስጠት የሚገባን ነገር የመንፈስ አሰራር ነው ብያችኋለሁ። የትኛውም የስራ position ላይ ሆኖ የትኛውም የስልጣን ደረጃ ይኖራችሁ በዚህ መስመር ውስጥ ከተጠቃችሁ ዋጋ የላችሁም። ስለዚህ ይሄ ነገር መቅረፍ ነው። ሀገር እንዲያድግ ከተፈለገ፣ አሁን በሚባለው ልኩ ሀገርን መለወጥ የሚፈለግ ከሆነ እዚህም ላይ መሰራት መቻል አለበት። ሰርተህ ሰርተህ ልክ ይሄ እንደ bubble እንትን ነፍተህ ነፍተህ መልሶ የሚፈነዳ ከሆነ ዋጋ የለውም። ስለዚህ ይህ ያደገውን የተረፋውን ተስፋ የተጣለበትን ነገር የሚያፈነዳው ዋነኛው እንዲህ መጠላለፋችን እና ይሄ ከመተት ከክፋት ጋር የተያያዘ ነገር ስለሆነ የሆነ ነገር ቦታ ላይ መቆም አለበት የሚለውን እግረ መንገድ ልነግራችሁ ነው። ስለዚህ ፕሮግራሜን ከመቋጨቴ በፊት የምነግራችሁ ምንድን ነው፣ እባካችሁ እንዲህ አይነት ነገር የምታደርጉ ሰዎች በተለይ በተለይ እንዲህ ትልልቅ position ላይ ያሉ ሰዎችን የምታጠምዱ ሰዎች target ኣችሁ እነሱም ቢሆኑ እግረ መንገድ ሀገራችሁን እየገደላችሁ ሀገርን የሚጠቅሙ ሰዎችን ማጥፋት ማለት ሀገርን መግደል ነው፣ ሀገርን ወደኋላ መጎተት ነው። እና እባካችሁ ለነገሩ የትኛውም position ላይ ይሁን እታችም ያለም ሰው ይሁን እላይም ያለ ሰው ይሁን በምንም አይነት ደረጃ እኛ በምንነጋገረው መንገድ መጠቃት የለበትም። ሲጀመር መናፍስታዊ አሰራርን apply ማድረግ በምድርም በሰማይም የሚያስጠይቅ ነውና የምድሩን ጠያቂ እስኪመጣ ድረስ ነው። የሰማዩ ግን አይቀርም። ምክንያቱም እግዚአብሔር የተናገረው ነገር ስላለ የተናገረውን ነገር ደግሞ ተግባር ያደርገዋል። እሱ የእውነት አምላክ ስለሆነ ማለት ነው። እና ከምንም ከምንም ግን ክፋትን መስራት በማንም ላይ ከህሊና ወቀሳ አያድንም እና ሁሌ ህሊናችን እየቀጠቀጠን ከምንኖር ሰላማዊ ህይወትን ኖረን በሰላማዊ መንገድ ለማለፍ ከክፋት መንገዳችን ብንታቀብ መልካም ነው የሚልም ነገር መጨመር እፈልጋለሁ። እንግዲህ የዛሬ መርሃ ግብሬ ይሄንን ይመስል ነበረ። በዚህ መርሃ ግብር ሌሎቻችሁም የራሳችሁን ህይወት እንደፈተሻችሁ ተስፋ አደርጋለሁ። ስለዚህ እንደዚህ አይነት ነገር ይቆም ዘንድ ምን ይደረግ የሚለውን እስኪ እንወያይበት። እናንተ መፍትሄ አምጡ የምታውቁትን ከንባብ፣ ምክንያቱም ይህንን ፕሮግራም የሚከታተሉት ሀገር ውስጥ ብቻ ሳይሆን በብዛትም ውጭ ሀገር ተመልካቾች እንዳሉኝ ስለማውቅ የደረሳችሁበት ነጥብ መፍትሄ ብላችሁ የምታስቡት ነገር ካለ፣ ሀገርን ከድግምትና በመተት የሚያምን ዜጋ ያለባትን ሀገር እንደዚህ አይነት ዜጎች ወደ ትክክለኛው መንገድ ለመመለስ፣ ወደ እግዚአብሔር መንገድ ለመመለስ ምን እናድርግ? ከመቼውም ጊዜ በላይ እየጨመረ ስለመጣ ነው ይህንን አሰራር የምላቸው እና በምን መንገድ እንላቀቀው? እስኪ እናንተም እንደው መፍትሄ የምትሉትን ከንባብ ያገኛችሁት experience ካላችሁ share ብታደርጉኝ፣ ብትደውሉልኝ፣ በሀሳብ መስጫ ሳጥን ውስጥ ብታስቀምጡልኝ። ይሄንን ስል አሁን አንዳንድ ሰዎች ምንድነው ይደውሉና ማለት ዝም ብሎ ሀሳብ ብቻ ግን ለሌላው የማይጠቅም፣ ያው እነሱ ስሜታቸው ስለሆነ ነው፣ ያንን አከብራለሁ። ነገር ግን እኔ የምፈልገው ምንድነው በትክክለኛው መንገድ ለውጥ የሚያመጣ መፍትሄ ሀሳብ ነው። እንደዛ አይነት መፍትሄ ሀሳብ ያላችሁ ሰዎች ካላችሁ ረጅም ሰዓት ባወራችሁም ችግር የለውም። አንዳንዶች ግን ይደውሉልኝና ምንድነው ዝም ብሎ normal ነገር ነው የሚያወራችሁ፣ የእነሱንም የእናንተንም ሰዓት ነው። ስለዚህ እሱን ግምት እያደረጋችሁ ሌላውን የማያስተምር ታሪክ ያላችሁ ሰዎች ባትደውሉልኝ ደስ ይለኛል። ሌላውን የማያስተምር ከሆነ ይታወቃል እኮ አይደለ? ግን ለሌላው መፍትሄ የሚሆን ነገርም ካለ፣ ሌላውን በትክክል የሚያስተምር ከሆነ ችግር የለውም። ምክንያቱም መልሼ ወደ እናንተ ስለማቀርበው ማለት ነው። ግን በተራ ነገር ወይም ደግሞ ከወንድም ጋር ከእህት ጋር ስለተጣሉ ተራውን ነገር እንደ ትልቅ ነገር ቆጥሮ እዚህ ጋር ይቅረብልኝ ብሎ ይዞ መምጣት የኔንም የእናንተንም ሰዓት መሻማት ነውና እንደዛ ባታደርጉ ደስ ይለኛል። እንደዛ አይነት ታሪክን ብትነግሩኝም ደግሞ አላቀርበውም። እውነት ነው የምነግራችሁ። ምክንያቱም እኔ እዚህ ጋር በሌሎች ሰዎች ሕይወት ሁለትም ሶስትም ሰው ማዳን ከተቻለ ብዬ ነው ታሪክ የምመርጠው። ስለዚህ እጅግ አስተማሪ የሆነ ታሪክ ያላችሁ ብቻ ብትደውሉልኝና ብንማማር መፍትሄ ብንፈልግ መልካም ነው ብዬ አስባለሁ። ያው እንግዲህ በመግቢያ ላይ እንዳልኳችሁ ከእንደዚህ አይነት ክፋት ለመውጣት አእምሯችንን እናሰራው፣ በጽሞና እናሰላስል። ሀገርም ሕዝብም እየሆነ እየተጎዳ ያለው እዛ ላይ ትኩረት ልናደርግ ይገባል የሚለውንም እንደገና አስረግጬ ልናገር እፈልጋለሁ። እንግዲህ በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።
እርሱ ነው እግዚአብሔር በግርማው የተፈራ።